መንገድ ላይ ወደ ኋላ ማሽከርከር። በዚህ ስልጠና ላይ ሁለት አይነት የስልጠና ዘዴ እንማራለን። ይህም በቀጥታ መንገድ ላይ ማሽከርከርና በጠመዝማዛ ወይም ኩርባ መንገድ ላይ ወደ ኋላ የመሪ አጠቃቀምን ይሆናል። በቀጥታ መንገድ ላይ ወደ ኋላ ስናሽከረክር የጎን መስታወቶችን፣ የተሽከርካሪውን የኋላ ጎማዎች፣ የመጨረሻ አካሉንና አካባቢውን በሚገባ በሚያሳይ መልኩ ማስተካከል። የመጨረሻ አካሉ ከጠርዝ ደሴት ሲርቅ ወደ ቀኝ ማዞር። የተሽከርካሪው የመጨረሻ አካል ጠርዝ ሲጠጋ መሪ ወደ ግራ በማዞር ከተወሰነለት መስመር ሳይወጣ ተሽከርካሪውን ተቆጣጥሮ ማሽከርከር ይጠበቅበታል። በቀጥታ መንገድ ላይ ወደ ኋላ ዞሮ የተሽከርካሪውን አካል በመገመት ማሽከርከር። በዚህ ራስን ሳያስጨንቁ 45 ዲግሪ ከወገብ በላይ ሰውነትን ማዞር። የመሪን የላይኛውን ጫፍ መሃል ላይ በግራ እጅ በመያዝ የቀኝ እጅን ክርን መቀመጫ ወንበር መደገፊያ ላይ በማስቀመጥና አካባቢውን ለማየት በሚመች መልኩ መቀመጥ እንዲሁም ከተሰጠው መስመር ወይም ክልል እንዳይወጣ የመጨረሻ አካሉ ከጠርዝ ሲርቅ ወደ ቀኝ ማዞር። የኋላ አካል መጨረሻ ወደ ቀኝ ሲገባ መሪውን ወደ ግራ በማዞር በመረጥነው መስመር ወይም ክልል ተሽከርካሪ ተቆጣጥረን ማሽከርከር። በቀጥታ መንገድ ላይ ወደ ኋላ ተሳቢን እየገፉ የመሪ አጠቃቀም። ሙሉ ለሙሉ ለማሽከርከር በሚመች መልኩ መቀመጥ። የተሽከርካሪውን የጎን መስታወቶች፣ የተሳቢውን ጎማዎችና የተሽከርካሪውን አካል መጨረሻና አካባቢውን በግልጽ እንዲያሳይ አድርጎ ማስተካከል። መሪን በሁለት እጅ ዘና ብሎ መያዝ። ከተወሰነ መስመር ሳይወጡ የጎን መስታወቶችን በየተራ እየተመለከቱ የተሳቢውን አቅጣጫ ከዋናው ተሽከርካሪ ጋር እኩል ቀጥ እንዲል በማድረግ መግፋት። አላግባብ የመሪ እርምጃና የነዳጅ መጠን አጠቃቀም ምክንያት የሚገፋው ተሳቢ ከሳቢው ወይም ከዋናው ተሽከርካሪ ጋር ተጣሞ ከተገኘ ለበለጠ ችግርና አደጋ ሊያጋልጥ ስለሚችል ወደፊት መመለስና ማስተካከል እንዳለበት ይመከራል። በጠመዝማዛ ወይም ኩርባ መንገድ ላይ ወደ ኋላ የመሪ አጠቃቀም። የጎንና የመሃል መስታወትን በመጠቀም ወደ ኋላ ማሽከርከር። በጎን መመልከቻ መስታወት በየተራ በማየት የኋላ የተሽከርካሪው ጫፍ በመታጠፊያ በኩል ያለውን ኩርባ ማለፉን በማረጋገጥ እንደ መንገዱ አጠማዘዝ ዲግሪ ሁኔታ መሪን እጅ በእጅ በመቀባበል ወደ ተፈለገበት አቅጣጫ ማዞር። የተሽከርካሪው የኋላ ጫፍ ወደ ጠርዝ ወይም ኩርባ መጠጋት ሲጀምር የወሰድነውን መሪ መልሰን በማስተካከል በመረጥነው መስመር ወይም ክልል ተሽከርካሪውን ተቆጣጥሮ ማሽከርከር ይኖርብናል። በጠመዝማዛ መንገድ ላይ ወደፊት ተሳቢ በሚስቡ ወይም በሚጎትቱበት ወቅት የመሪ አጠቃቀም። መታጠፊያ ቦታ ከመድረስ ከተወሰነ ርቀት ላይ ተሽከርካሪውን ከነተሳቢው ከሚያዞሩበት በተቃራኒ ጎን ማስፋት። በጎን መስታወት የተሳቢውንና የሳቢውን ተሽከርካሪ ከመንገድ ጠርዝ ምን ያህል ርቀት ላይ እንዳለ በሁለቱ ተሽከርካሪዎች መካከል ያለውን ርቀት ማየትና መቆጣጠር። እንደ መንገዱ የመጠምዘዝ ወይም የኩርባ ጥፋት ሁኔታ መሪን በሁለት እጅ በመያዝ እጅ በእጅ ላይ መሪውን በመቀባበል መሪውን ማዞር። በጎን መመልከቻ መስታወት በኩርባ ወይም በመታጠፊያ በኩል ውስጥ ያለውን የተሳቢና የሳቢ ተሽከርካሪ ጎማዎች ከመንገዱ ጠርዝ አለመውጣታቸውንና በትክክለኛ ቦታ ላይ መሆናቸውን ማረጋገጥ። ተሽከርካሪው መጠምዘዙንና ቦታውን ሙሉ ለሙሉ ማለፉን በድጋሚ በጎን መስታወት ካረጋገጡ በኋላ መሪውን ወደ ቀጥተኛ መንገድ በማስተካከል ማሽከርከር። በጠመዝማዛ ቦታ ላይ ወደ ኋላ ተሳቢን እየገፉ በሚያሽከረክሩበት ወቅት መደረግ ያለበት ጥንቃቄ፦ ተሽከርካሪውን ለመቆጣጠር በሚያስችል መልኩ ወንበር አስተካክሎ መቀመጥ። የተሽከርካሪውንና የተሳቢውን አካልና ጎማ ለማየት በሚቻል መልኩ የጎን መስታወቶችን ማስተካከል። መሪውን በሚገባ በሁለት እጅ መያዝና እንቅስቃሴ መጀመር። እያንዳንዱ እጥፋት ወይም ኩርባ የመሪ እርምጃ ወደሚታጠፍበት አቅጣጫ እርምጃ መውሰድ። የተሽከርካሪውንና የተሳቢውን ጎማዎች ከመንገድ ጠርዝ መውጣቱንና አለመውጣቱን በጎን መስታወት ማየትና ማረጋገጥ።
የተሳቢውን አካልና አቅጣጫ ከዋናው ተሽከርካሪ ጋር ያላቸውን ርቀት በጎን መስታወቶች ማየትና ማስተካከል፣ እንዲሁም ተሳቢን ወደ ኋላ በሚገፉበት ጊዜ የተሽከርካሪውን ፍጥነት ዝቅተኛ ማድረግ፣ አይናቸውን ሁሉንም የግራና የቀኝ መስታወቶችን በመጠቀም የመሪ እርምጃን በመውሰድ ተሽከርካሪውን መቆጣጠር ይኖርባቸዋል።